ክቡራን ተመልካቾቻችን፣ ዜና መጽሔታችን አሁን ደግሞ በስፖርታዊ መረጃዎች አብሯችሁ ቆይታ ያደርጋል። ቴዎድሮስ ኃይለኢየሱስ ደግሞ መረጃዎችን ሊያጋራን ስቱዲዮ ተገኝቷል። እንደምን ዋልክ ቴዲ?
ደህና ነኝ። እንደምን ዋልክ ሀብቴ?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን ቆይታ እናድርግ።
አመሰግናለሁ።
መልካም።
በድጋሚ እንደምን ዋላችሁ ተመልካቾች። በሀገር ውስጥ መረጃዎች ይጀምራለሁ። የ2022 የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በኮሎምቢያም ካሊ ከተማ አዘጋጅነት እየተከናወነ ይገኛል። ትላንት በውድድሩ ሁለተኛ ቀን ውሎ ሌሊት 6 ሰዓት ከ10 ላይ የሴቶች የ800 ሜትር የግማሽ ፍጻሜ ውድድር ተከናውኗል። በሶስት ምድብ ተከፍሎ በተደረገ ውድድር ላይም በምድብ 1 ወዛ ማረፊያው፣ በምድብ 3 ደግሞ ቅሳነት አለም ኢትዮጵያን ወክለዋል። በምድብ 3 የተካፈለችው ቅሳነት አለም ውድድሩን 2 ከ03 ከ44 በመግባት ሁለተኛ ወጥታ ለፍጻሜ በቅታለች። በምድብ 1 የማጣሪያ ውድድር የተሳተፈችው ወዛ ማረፊያውም አምስተኛ ደረጃን ይዛ በመጨረሷ ለፍጻሜ ሳታልፍ ቀርታለች። የ800 ሜትር ሴቶች የፍጻሜ ውድድርም ዛሬ ሌሊት 8 ሰዓት ከ10 ላይ ሲከናወን ቅሳነት አለም ኢትዮጵያን በብቸኝነት ትወክላለች። ዛሬ ሌሎች ኢትዮጵያ የምትሳተፍባቸው የፍጻሜና የማጣሪያ ውድድሮችም ይደረጉበታል። በሌላ የፍጻሜ ውድድርም ሌሊት 7 ሰዓት ከ55 ኤርሚያስ ግርማና አድሃና ካሳይ በ1500 ሜትር ይወዳደራሉ። ከ11 ሰዓት ጀምሮም በወንዶች 3000 ሜትር ሲከናወን ኢትዮጵያ በመልኬና ዘዘም እንዲሁም አብዲሳ ፈይሳ ትወክላለች። ሳሙኤል ፍሬውና ሳሙኤል ዱጉና ደግሞ በ3000 መሰናክል ኢትዮጵያን ወክለው የሚሳተፉ ይሆናል። የ3000 ሜትር መሰናክል ውድድርም 11 ከ35 ሲል ይጀምራል። እስካሁን በተደረጉ ውድድሮች ላይም ኢትዮጵያ በአንድ ወርቅና በአንድ የብር ሜዳሊያ ከአሜሪካ በመከተል ሁለተኛ ደረጃ ላይ ትገኛለች። ፋሲል ከነማ አማካዩን ሀብታሙ ተከስተን ውል በ2 ዓመት ማራዘሙን አሳውቋል። የ2013 የኢትዮጵያ ፕሪሚየር ሊግ ሻምፒዮኑ ፋሲል ከነማ በ2015 ተጠናክሮ ለመቅረብም በርካታ ተጫዋቾችን ከማስፈረም ባሻገር የነባር ተጫዋቾችን ውልም እያራዘመ ይገኛል። ክለቡ እስካሁን ታፈሰ ሰለሞን፣ መናፋውል፣ ሀብታሙ ገዛኸኝና ተስፋዬ ነጋሽ አዲን ካስፈረማቸው ተጫዋቾች መካከል ይገኙበታል። ፋሲል ከነማ የሱራፌል ዳኛቸው፣ ሽመክት ጉግሳ፣ ሚካኤል ሳማኪ፣ አምሳሉ ጥላሁን፣ አለም ብርሃን ይግዘው ውላቸውን ካራዘሙ ተጫዋቾች መካከል ሲሆኑ አሁን ደግሞ ባለፉት 4 ዓመታት በፋሲል ከነማ ያሳለፈውን የአማካዩን ሀብታሙ ተከስተን ውል አራዝሟል። ሀብታሙ ተከስተ ፋሲል ከነማ በ2013 የኢትዮጵያ ፕሪሚየር ሊግ ዋንጫን እንዲያነሳ ካስቻሉ ተጫዋቾች መካከልም በቀዳሚነት ይጠቀሳል። ሰሜን ሸዋ ደብረ ብርሃን፣ መቀሌ ሰባ እንደርታ ሀብታሙ ተከስተ ከዚህ በፊት ከተጫወተባቸው ክለቦች መካከል ይጠቀሳሉ። በሌላ በኩል ሀዲያ ሆሳዕና ሁለት ተጫዋቾችን ሲያስፈርም የአንድ ተጫዋች ውል አድሷል። ያለፉትን ሁለት የውድድር ዓመታት ለኢትዮጵያ ቡና በመጫወት ያሳለፈው እንዳለ ደባልቄ ለሀዲያ ሆሳዕና የፈረመ ቀዳሚው ተጫዋች ነው። 2014 ለሰበታና ለወልቂጤ በመጫወት ያሳለፈው አክሊሉ ዋለልኝም ለሀዲያ ለአንድ ዓመት ለመጫወት የተስማማ ሌላኛው ተጫዋች ሆኗል። ክለቡ የራምኬል ሎክን ውልም ለተጨማሪ አንድ ዓመት ማደሱም ታውቋል። የኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር ከተጀመረ ዛሬ 28ኛ ቀኑን ይዟል። ኦኪኪ አፎላቢ ከፋሲል ከነማ ጋር ተለያይቶ ወደ ሶሪያ ሲያቀናም፣ ኡመድ ኡኩሪ ደግሞ ወደ አማን ተጉዟል። ከባህር ዳር ከነማ ጋር የተለያየው ተመስገን ደረሰም አርባ ምንጭ ከተማን ተቀላቅሏል። ዳናዊት ሳይ።
Alem Birham floating one into the area. The goalkeeper off his line and then misses it. It drops to Okiki Afolabi.
የኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር ሐምሌ 1 ከተጀመረ ጊዜ ጀምሮ በርካታ ክለቦች ተጫዋቾችን ወደ ቡድናቸው እየቀላቀሉ ይገኛሉ። በአንጻሩ ቡድናቸው ውስጥ የነበሩ ተጫዋቾችን ደግሞ ወደ ሌሎች ክለቦች አሳልፈው ሲሰጡ እንመለከታለን። በተጠናቀቀው የውድድር ዓመት ከፋሲል ከነማ ጋር ቆይታ የነበረው ናይጄሪያዊ አጥቂ ኦኬኪ አፎላቢም ከፋሲል ከነማ ወጥቶ ወደ ውጭ ሀገር ሊግ ሶሪያ ማቅናቱ ተረጋግጧል። ናይጄሪያዊ አጥቂ ኦኬኪ አፎላቢ በ2010 ወደ ኢትዮጵያ ከመጣም በኋላ ከጅማ አባጅፋር ጋር የፕሪሚየር ሊጉን ዋንጫ ከማንሳቱን ባለፈ ከፍተኛ ግብ አስቆጣሪ ሆኖ አጠናቋል። በኋላም ወደ መቀሌ 70 እንደርታ አምርቷል። ከዛም ወደ ግብፁ ኢስማሊያ ያመራ ሲሆን 2013 የውድድር ዘመን መጨረሻዎቹን 6 ወራት ደግሞ ወደ ኢትዮጵያ ተመልሶ በሲዳማ ቡና አሳልፏል። የተጠናቀቀው 2014 ቤትኪንግ ኢትዮጵያ ፕሪሚየር ሊግን ደግሞ ከፋሲል ከነማ ጋር ያሳለፈው አጥቂው ከፋሲል ከነማ ጋር ቆይታ ይኖረዋል ተብሎም ሲጠበቅ ወደ ኤዥያ አምርቶ የሶሪያው ክለብ የሆነውን አልኢቲሃድ አሊፖን በይፋ ተቀላቅሏል። ተጫዋቹን በተጠናቀቀው የውድድር ዓመት በፋሲል ከነማ በ12 ጨዋታዎች 10 ጎሎችን አስቆጥሯል።
Opportunity chance into the area. Umadukuari.
ኢትዮጵያዊ አጥቂ ኡመድ ኡኩሪ የኦማኑን ክለብ አልሱዋይክን መቀላቀሉ ተረጋግጧል። በኢትዮጵያ ፕሪሚየር ሊግ በመከላከያና ቅዱስ ጊዮርጊስ በመጫወት በሀገራችን ስፖርት ህብረተሰብ ጋር መተዋወቅ የቻለው ኡመድ ኡኩሪ 2006 ላይ የኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪና ኮከብ ተጫዋች በመሆን ወደ ግብጽ ሊግ በማምራት ለአሊታድ አሌክሳንድሪያ፣ ኤንፒ አሊታንግና አልአርቢ እንዲሁም ሶማንና አስዋን ክለቦች 6 ዓመት ከግማሽ ያህሉን በማሳለፍ 2013 አጋማሽ ደግሞ ወደ ኢትዮጵያ ተመልሶ በፕሪሚየር ሊጉ እየተሳተፈ ለሚገኘው ሀዲያ ሆሳዕና መለያ ያለፉትን አንድ ዓመት ከግማሽ አሳልፏል። ከሀዲያ ሆሳዕና ጋር ከሳምንት በፊት ለመቀጠል ድርድር ማድረግ ቢችሉም ስምምነት ላይ ባለመድረሳቸው ምክንያት ወደ ኤዥያ ሀገር ኦማን አምርቶ በተጠናቀቀው ዓመት በሀገሪቱ ሊግ 31 ነጥቦችን በመሰብሰብ 9ኛ ደረጃ ይዞ ያጠናቀቀውን ለአልስዋክ ክለብ በአንድ ዓመት ውል ለመቆየት ተስማምቷል። አልስዋክ የኦማን ሊግን አራት ጊዜ እንዲሁም በቀድሞ የሀገሪቱ መሪ የተሰየመውን የሱልጣን ዋንጫን ሁለት ጊዜ፣ የሀገሪቱን የአሸናፊዎች አሸናፊ ዋንጫ ደግሞ አንድ ጊዜ ማሳካቱ ይታወሳል። በኢትዮጵያ ፕሪሚየር ሊግ የተጫዋቾች መረጃ ስንመለስ ደግሞ አሰልጣኝ መሳይ ተፈሪ የሚመራው አርባ ምንጭ ከተማ ሁለት ተጫዋቾችን አስፈርሟል። በተጠናቀቀው የውድድር ዓመት ወደ ፕሪሚየር ሊጉ የተመለሰው አርባ ምንጭ ከተማ በሚቀጥለው የውድድር ዘመን ተፎካካሪ ሆኖ ለመቅረብም ተጫዋቾችን ስብስብ ውስጥ እየቀላቀለም ይገኛል። ባለፈው ዓመት ከጅማ አባጅፋር ባህር ዳር ከነማን መጥቶ ሲያገለግል የነበረው የቀድሞው የወልቂጤ ከተማ የአጥቂ ስፍራ ተጫዋቹን ተመስገን ደረሰን አርባ ምንጭ ከተማ የግሉ ማድረግ ችሏል። ሰሞኑን ከባህር ዳር ከነማ ጋር አንድ ዓመት ውል እየቀረው በስምምነት ከክለቡ ጋር ከተለያየም በኋላ ተጫዋቹ ከብዙ ክለቦች ጋር ስሙ ሲያያዝ የቆየ ቢሆንም አሁን ላይ ግን አርባ ምንጭ ከተማ መዳረሻው ሆኗል። ለአርባ ምንጭ ከተማም አንድ ዓመት እንደሚቆይ ተረጋግጧል። ሌላኛው አርባ ምንጭ ከተማ ያስፈረመው ተጫዋች ደግሞ አካሉ አትሞ ነው። በተጠናቀቀው የውድድር ዘመን በጅማ አባጅፋር መለያ ከተመለከትናቸው የተከላካይ ስፍራ ተጫዋቾች መካከል 2 ዓመት ለመቆየት አርባ ምንጭ ከተማ የደረሰ የተከላካይ ስፍራ ተጫዋች ነው።
Yes, Bisabu Meleyo looking for Kike Afolabi.
የ2015 ቤትኪንግ ኢትዮጵያ ፕሪሚየር ሊግ የክለቦች ዕጣ ድልድል ትላንት ይፋ ሆኗል። በሊግ አክሲዮን ማህበር ጽሕፈት ቤት በተደረገው የዕጣ ማውጣት መርሃ ግብርም በመጀመሪያው ሳምንት ሻምፒዮኑ ቅዱስ ጊዮርጊስ ከአዲስ አዳጊው ኢትዮጵያ መድን የሚጫወት ሲሆን በአፍሪካ ኮንፌዴሬሽን ዋንጫ የሚሳተፈው ፋሲል ከነማ ደግሞ ከአዳማ ከተማ ጋር የመጀመሪያ ጨዋታውን ያደርጋል። ባዘው መኮንን።
ቀደም ሲል በወጣው መርሃ ግብር መሰረት የ2015 ቤትኪንግ ኢትዮጵያ ፕሪሚየር ሊግ መስከረም 20 ይጀመራል ተብሎ ይጠበቃል። የዓመቱ የመጀመሪያ ዙር 15 ሳምንታት ሙሉ መርሃ ግብር ሐምሌ 26 2014 ዓ.ም በወጣው ዕጣ ይፋ ሆኗል። የ2014 ቤትኪንግ ኢትዮጵያ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች ጋቶች ፓኖምና የኢትዮጵያ እግር ኳስ ተጫዋቾች ማህበር ዋና ጸሐፊ ኤፍሬም ወንዶሰን እጣውን አውጥተዋል። የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ የውድድርና ስነ ስርዓት ኮሚቴ ሰብሳቢ ዶክተር ወገኔ ዋልተንጉስ በ2014 የነበሩ ተደራራቢ ጨዋታዎችን ለማስቀረት እንዲሁም ክረምት ከመግባቱ በፊት መርሃ ግብሩን ለማጠናቀቅ ውድድሩ በጊዜ ይጀመራል። ለዚህ ደግሞ መርሃ ግብሩን ቀድሞ ማውጣት አስፈላጊ መሆኑን ተናግረዋል።
በቀን ሶስት ጨዋታ ማድረግ እኛም እንደ ባለሙያ ብዙም እግር ኳሳዊ ነው ብለን አንወስደውም። ነገር ግን ከነበረው ጫናና ከነበረው የፕሮግራሞች overlap ማድረግ season ኑንም በሚገባ ለማጠናቀቅና የክለቦችንም የበጀት year ከግምት ውስጥ በማስገባት 3 ሳምንታት በቀን ሶስት ጨዋታዎች ስናደርግ ቆይተናል። ከዛም ባለፈ የተጠናቀቀበት ወቅት ዝናብ በጥቂቱም ቢሆን ውድድራችንን affect ያደረገበት እንደሆነ አይተናል። ይህንንና የመሳሰሉትን ችግሮች ለመቅረፍ ዘንድሮ ውድድራችንን ቀደም ብለን ለመጀመር አስበናል። የብሔራዊ ቡድን ጨዋታዎቻችን በሙሉ በሚባል የእኛን ፕሮግራም affect በማያደርጉበት ሁኔታ ነው። የሁለቱ ክለቦች የኮንፌዴሬሽን ካፕና የቻምፒየንስ ሊግ ተሳታፊ ክለቦቻችን ፕሮግራም ነው። እሱንም በሚገባ ፕሮግራማችን በማያስተጓጉል መልኩ ለማከናወን ዝግጅታችን አጠናቀናል።
ጨዋታዎች የሚደረጉበት ቀንና ቦታ የውድድሩ አስተናጋጅ ከተሞች ከታወቁ በኋላ ይፋ እንደሚሆን የገለጹት ዶክተር ወገኔ በ2015 ደንቡ ላይ የተቀመጡ መስፈርቶችን የሚያሟሉ ስታዲየሞች ብቻ ጨዋታን ያስተናግዳሉ ብለዋል።
ክለቦች የውድድር ሜዳዎቻቸውን ያስመዘግባሉ። እነዛ ውድድር ሜዳዎች ደንባችን ላይ በተቀመጠው መስፈርትና ስታንዳርድ መሰረት የሚያሟሉ ከሆነ ፕሮግራሞች በነዛ ሜዳዎች ላይ ይወጣሉ። ምናልባት እስከ ዛሬ ብዙ እያስታመምን እንዲያስተናግዱ ያደረግናቸው ከተሞች አሉ። ከዚህ በኋላ ግን ደንቡ ላይ በተቀመጠው መስፈርትና መስፈርት ብቻ ይሆናል። ያንን የማያሟላ የትኛውም የውድድር ሜዳ በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ተቀባይነት የለውም። ስለዚህ ውድድራችን የሚከናወኑት ደረጃቸውን ባሟሉ፣ ከዚህ በፊት የነበሩ ክፍተቶችን አርመው በሚዘጋጁ ሜዳዎች ላይና ሜዳዎች ላይ ብቻ ይሆናል የሚል መልእክቴን ማስተላለፍ እወዳለሁ። በዚሁ አጋጣሚ
የዕጣ ማውጣት መርሃ ግብሩ ሲከናወን ከዚህ በፊት እንደነበረው የክለብ ተወካዮች አልተገኙም። ይህ ደግሞ አላስፈላጊ ወጪዎችን ከማስቀረቱ በተጨማሪ ክለቦች በአክሲዮን ማህበሩ ላይ ያላቸውን እምነት የሚያሳይ ነው ብለዋል የውድድርና ስነ ስርዓት ኮሚቴ ሰብሳቢው ዶክተር ወገኔ ዋልተንጉስ። ሊጉን በጊዜ መጀመር በተጫዋቾችና በክለቦች የሚፈጠረውን የዝግጅት ጫና ይቀንሳልን ብለዋል።
የሚቀጥለው የ2015 ውድድር ለየት የሚያደርገው ከዚህ በፊት የሚሰጡ የእረፍት ጊዜያት በጣም ረጅም ነበሩ። አሁን በጣም አንሰዋል። ያ ማነሱ ተጫዋቾች ያላቸውን ብቃት ብዙም ሳያጡ በሚገባው ልክ የሚቀጥለውን ዓመት ውድድር ሲጀምሩ ብዙም በአሰልጣኞችና በተጫዋቾች ላይ የሚኖረው የዝግጅት ጫናዎች ይቀንሱላቸዋል የሚል እምነት አለን።
በወጣው መርሃ ግብር መሰረት ቅዱስ ጊዮርጊስን ከኢትዮጵያ ቡና የሚያገናኘው የሸገር ደርቢ አምስተኛው ሳምንት ላይ ሲከወን፣ ፋሲል ከነማ ከባህር ዳር ከነማ በ14ተኛው ሳምንት ይገናኛሉ።